Dialysis ማድረግበት ብቻ ነው። እንግዲህ በዚህ ነው ለ7 ዓመት ያክል ላይ እንግዲህ ያው ታክሲ እየሰራው ይሄ መኪና ነው። ይሄ መኪና ደግሞ የገቢ መኪና ነው።
እሺ፣ እንደዚህ ልሁንና ላውራ አይደለ? ችግር የለም። እኔ ባላደራው እባላለሁ። እንግዲህ ያው live ላይም ተገናኝተን አውርተናል። እስቲ ያለህበትን ሁኔታ ግን ራስህንም በማስተዋወቅ፣ እኔ ያለውን ነገር አውቃለሁ፣ ግን ደግሞ ሌሎች ሰዎች ደግሞ እንዲረዱ በደንብ ያለህበትን ሁኔታና ምን እንዳጋጠመ እስቲ በደንብ ዝርዝር አድርገህ ንገረን።
እኔ እንግዲህ ያው ስሜ ያው ከድር መሐመድ ይባላለሁ። ላለፉት 7 ዓመታት ያክል በ dialysis ቆይቻለሁ። Dialysis ሳደርግ ያው ታክሲ እየሰራው ነው dialysis አደርግ የነበረው። ግን አሁን በቃ ይሄ እጄ በጣም እያበጠ ስለሄደ፣ እዚህ ጋር ስለደረሰ አሁን ስራ መስራት ስላልቻልኩኝ በወንድሜ ካሊድ አማካኝነት ወደ ሚዲያ መጥቻለሁ። በወንድሜ ካሊድ ቲክቶክ ቤተሰቦች አማካኝነት ግማሽ የሚሆን ብር ተሰብስቦልኛል። በጣም አመሰግናለሁ። አሁን ግን ሰውም በሰው አማካኝነት ያለው ሰው ትንሽ የተሰላችም ስለሆነ እንግዲህ አንተ ጋር ደርሻለሁ። እንግዲህ በአንተ በኩል ያለው ደግሞ ግማሹን ብር እንደሚሞላልኝ ካለ በታች ተስፋ አደርጋለሁ። ኩላሊቴ ባለቤት ናት የምትሰጠኝ። ምርመራዎችን ጀምረናል። ምርመራዎች እያካሄድን ያለ ነው እና ከዚህ ስቃይ በቃ ለመገላገል ነው ወደ ህዝብ ወደ ሜዳ የወጣሁትና በጣም ደግ ነው የኢትዮጵያ ህዝብ እና በጣም ከልብ ነው የምናደርገው። ይሄ በጣም በቃ ይሄ dialysis ማድረግበት ብቻ ነው። እንግዲህ በዚህ ነው ለ7 ዓመት ያክል ላይ እንግዲህ ያው ታክሲ እየሰራው ይሄ መኪና ነው። ይሄ መኪና ደግሞ የገቢ መኪና ነው።
ያንተ አይደለም መኪና?
የኔ አይደለም። ስለዚህ ያው እንደዚህ ያልኩ እየሰራው ነው እየታከምኩ ያለሁት። እስካሁን ሰው ፊት አልቀረብኩም። እንግዲህ አሁን ሰው ፊት ቀርቤያለሁኝ። እንግዲህ አይደን እንትን ብዬ ስለዚህ እንግዲህ ህዝቡ እንደማያሳፍረኝ እየተባበረኝም ስለሆነ ከልብ ከልብ እያመሰገንኩኝ የቀረውን ገንዘብ ደግሞ እንደሚሞላልኝ ተስፋ
Dialysis የምታደርግበትን ገንዘብ የምታገኘው live ላይም ስታወራ ስለሰማሁኝ ነውና ራይድ ትሰራለህ?
አዎ፣ ራይድ እየሰራው ነው። በቃ ይሄ የምሰራው በዚህ ነው። እንትን የማደርገው ማክሰኞ dialysis አደርጋለሁ። ከማክሰኞ እስከ ቅዳሜ ድረስ ያለውን ብር እሰራለሁ። ከማክሰኞ እስከ ቅዳሜ ያሉት ቀኖች ሰርቼ ለቅዳሜ dialysis እገባለሁ ማለት ነው። ከዛ የተረፈው እንደገና ደግሞ ከማክሰኞ ለመግባት ደግሞ ቅዳሜ ከሰዓት ጠዋት dialysis አደርጋለሁ። ከሰዓት ወደ ስራ እሄዳለሁ። ማክሰኞ ለማድረግ ቅዳሜ ከሰዓት እሁድን ሰኞ አድርጌ ማክሰኞ ደግሞ dialysis አደርጋለሁ። ይህ መኪና 15 ሺህ ብር አለበት በወር፣ የመኪና ኪራይ ማለት 15 ሺህ ብር አለበት ማለት። ይህ መኪና ማለት የሰጠኝ ጓደኛዬ ነው። የመኪናውን የባንክ ዕዳ ብቻ ነው የምከፍለው እንጂ ለባለቤቱ አሁን የማስገባው ገቢ ምናምን የለም። ያው የባንኩን ዕዳ ብቻ እየከፈልክ የቀረውን ገንዘብ ታከምበት ወይ እየሰራሁ ነው።
ያው ባላደራው ቤተሰቦች፣ ያው ወንድም እህቶች፣ ኢትዮጵያውያን ክርስቲያን እስላም ሳይል ያገኘሁበት መንገድ እሱ ራሱ በሌላ ሰው challenge ላይ ነው። Tip ተሰጥቶት tip የሰጠው ሰው ኩላሊት ማሳጣቢ መሆኑን ሲያውቅ tip የሰጠው ሰው ያንን tip ለሌላ ልጅ ያቺን ያገኛትን challenge ተቀላቅሎ ነው ያገኘሁት። ግሩም ነው፣ ጥሩ ልጅ ነው። እንደገና ይሄ የስራ ሰው ነው። ሁለተኛ ደግሞ በጣም የሚገርመኝ የባለቤቱ ፍቅር ነው። ባለቤቱ ነች ኩላሊት የምትሰጠው። እኔ ሙቼ እሱ ይዳን ነው ያለችው። በትክክል ራሴ ሄጄ አናግሬያት እንደው እኔ ሙቼ ሁለት ልጆቼን እሱ ቢያሳድግ ይሻላል ስላለች ይህን ያህል ጥልቅ ፍቅር እንግዲህ በገንዘብ ምክንያት፣ በሚጠፋ ገንዘብ ምክንያት ውድ ስጦታ የምትሰጠው እሷ ነች። መቼም ገንዘብ የሚጠፋ ነው። ማይቀረውን ከአካሏ ላይ የምታጎለው እሷ ነች። ይህን ያህል የምትወደው ባለቤቱን ኩላሊቱን ሰጥታው ተቀይሮላቸው ሰላም ሁነው ያው እንዳላችሁ ሌላ ትርፍ ነገር አይፈልግም። መልሶ ስራው ላይ ይገባል። ሰራተኛ ነው። ያችኑ ገንዘብ ሞልታ ታክሞ እንደው ይህን የስራ የጠንካራ ሰው ለድኖ እንደው ድኗል ብለን ብንፖስተው ደስ ይለኛል የምንችለው። ምክንያቱም አይቼዋለሁ፣ 15 ቀን ያህል ጊዜ ውስጥ ይህን ያህል ብር ተሰጥቶታል። ትንሽ ብንቆይ፣ ትንሽ ኢትዮጵያውያን ትንሽ ገንዘቡ ሰው ጋር ቢደርስ እንግዲህ በ500 100 ብር ተዋቶ ነው እዚህ የደረሰለት።
የቀረውም ገንዘብ በ1,000ና በ2,000 ሰዎች ይበቃል። 2,000 ሰዎች፣ 4,000 ሰዎች 500 ብር ቢያዋጡ እኮ ያልቃል ነገርየው ማለት ነው። ስለዚህ እያንዳንዱ እንግዲህ የሚያይ ሰው በሙሉ የእሱን እንደ ሕክምና ቢያግዝ ደስ ይለኛል። ጠንካራ ሰው ነው። ሰው ፊት ያልቀረበ ሰው ነው። ሰው ኩላሊቱን ታሞ አይደለም ራሱን ታሞ ከቤት ላይወጣ ይችላል። ኩላሊት ታሞ ታጥቦ 4 ሰዓት ያክል ታጥቦ ወጥቶ ስራ መስራት የሚገርም ተአምር ነው። ለነገሩ ችግሩም ነው ያለው ችግር የሚያሰራ ነው። ለሚቀጥለው መታጠቢያ ያገኙ። Further ይሄ ልጅ ከዚህ step በኋላ ከሄደ በአንገቱ ላይ catheter ከገባ መስራት አይችልም። መስራት ካልቻለ መታጠብ አይችልም። መታጠብ ካልቻለ ወደ ሌላ ነገር ነው የሚሄደው። ስለዚህ ሰው በቁም ነው የሚረዳዳው። ባላደራው ቤተሰቦች በሙሉ ይችን እንግዲህ በአቅሜ ገማሽ ደርሼለታለሁ። የቀረችዋ ሞልታችሁለት ሕክምናውን ያርግ፣ ይደሰት፣ ሁላችንም እንደሰት ነው የምለው። አመሰግናለሁ።
እሺ፣ እናመሰግናለን ካሊድ። እንግዲህ ያው እኔ ባላደራው እባላለሁ። እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች ለዚህ እርዳታ ለሚያስፈልጋቸው ወገኖች አደራ አድርስ እያሉ ይልክኛልና አንድ ወንድሜ መኮንን ይባላል። የእናቱ ስም ደግሞ ሶስና ወልደ ጊዮርጊስ ይባላሉ። ነፍስ ይማር ይበሉልኝ ብሎ ቺን አደራ ለአንተ እንድሰጥ ልኮኛል። ይሄ 30,000 ብር ነው።
ሰጠው አትጣ።
አሜን።
እናትህንም ነፍሳቸውን ይማርልን።
አሜን።
በጣም አመሰግናለሁ። እውነት ከልብ ከልብ ነው።
እሺ፣ ምናልባት ይህን ቪዲዮ የሚያዩ ሰዎች አንተን support የሚያደርጉበት account ቁጥርህን ንገረን።
1000 11 11 56 58 5።
1000 5። ማን ነው?
መሐመድ ሲራጅ።
ከድር መሐመድ ሲራጅ። ስልክ ቁጥርህን ንገራቸው።
0911 56 24 67።
67። ምናልባት በዚሁ አጋጣሚ ስልክ ላይ ብዙ መልካም ነገሮች ለማድረግ የሚደውሉ ሰዎችም እንዳሉ በመጥፎም ደግሞ የሚያስቡ ብዙ አጭበርባሪዎች አሉ። እሱን እየተጠነቀቅክ እንትን በል። ስላገኘሁ በጣም ደስ ብሎኛል ወንድሜ። እግዚአብሔር ጨርሶ ይማርህ። ካሊዶ አንተም እግዚአብሔር ይስጥህ ለምታደርገው ነገር አመሰግናለሁ። እንግዲህ መልካም ጊዜ ይሆንላችሁ።
በጣም ነው የምናመሰግነው።